እሺ አሁን ለምሳሌ ስጫት።
ለምን?
ስጫት አልኩሽ። ለምን አትበይኝ?
እቅፍ አድርገኝና ተኛ።
አሁን ላይ ያቀደችው ያለመችው ሁሉ እየከሸፈባት ይገኛል። የአሁኑ እንግዲህ ለመጨረሻ ቅድስትን ለማስወገድ ብላ ሀይላንድ ውስጥ የጨመረችው መርዝ ብሩኬ ጠጥቶ እራሱን ስቶ ነበረ። በኋላ ማህሌት ወደ ቤት ስትመጣ ብሩኬ ብቀሰቅሰውም አውቆ ስለነበረ የምትለውን ለመስማት ተኝቶ፣ ማህሌትም ቅድስትን ጠርታ ምን እንደተፈጠረና ብሩኬም ምን ሆኖ እንደተኛ ብጠይቃትም ምግብ ተጨረሰ በኋላ አመመኝ ብሎ ተኝቷል ብላት ነበር። እሺ ውሃ አስጠጣ ወይ እያለች ስትጠይቃት አዎ ጠጥቷል አለቻት። ጌታ አምጥታ የሰጠሽ ቤት ውስጥ እኮ ውሃ የለም አለቻት። ቅድስትም ክፍሌ ትንሽ ውሃ ነበረ ሰጠሁት ብትላትም ምሳሌ ስጠጣች አለቻት። ምሳሌ አልጠጣችም እያለቻት ስትል ትንሽ አሰብ አረገችና ይሄ ነገርማ እውነትም እየሰራ ስለሆነ የተመኘሁት ቤትና መኪና በምሳሌ ስም ተሸጦ ብቻዬንማ በድህነት አልኖርም ያለችው ማህሌት በይ ለምሳሌ ውሃውን ስጫት እያለች ስትል ቅድስት ለምንድን ነው የምሰጣት ስትላት በጣም በመጮህ ለምን እንዳትኝ ሂጂ ስጫት ባለች ሰዓት ብሩኬ ነቅቶ ነበር ማለት ነው። ውሃው ሲጀመር ብሩኬ ገና እንደቀመሰው ሁኔታውም ስላላማረው በመጠራጠር ላይ ይሄን ውሃ እንዳትጠጡ ሂጂና ቅድስት ከሱቅ የታሸገ ውሃ ገዝተሽ ነይ ብሏታል። እሷም ገዝታ ከመጣይ በኋላ ውሃውን ደፍተዋለች። እንደዚህ አይነት ጭካኔ ለሀብት ተብሎ ምናልባት ማህሌት የጓጓችለትን ሀብት ሳትበላውም ልትሞት ትችል ነበረ። ሆኖም ግን ነገሮች አልተሳኩም። አሁን ላይ ብሩኬ በጣም እየጠረጠራትና ነገሮች እየገቡት መጥተዋል። ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂቱብ ቤተሰቦቼ? ሰላማችሁ ይብዛ። ለቤት አዲስ የሆናችሁ subscribe፣ like አድርጉ። ለነባሮች መጥታችሁ ስለምታበረታቱኝ ከልብ አመሰግናለሁ። ፈጣሪ ያክብርልኝ። ወጥቶ ከመቅረት ከድንገተኛ ሞት ፈጣሪ ይሰውረን ይሰውራችሁ። ካስመሳይ ሰዎች የእረፍት እንጀራ ፈጣሪ አምላክ ይስጠን። አብሶ የመዳብ ቅመሞች ይሆን ድካማችንን ይቁጠርልን እላለሁኝ። እንግዲህ እንደምናውቀው የምሳሌ ድራማ ላይ ማህሌት የእንጀራ ልጇን የምትመርዘው ምሳሌን ማለት ነው። አሁን ላይ ግን ነገሮች አልሳካ አልሆንልሽ ሲላት እንደፈለገች ምሳሌን ወደ ግራ ወደ ቀኝ እያዟዟረች እንግዲህ በራሷ እጅም አንቃ ለመግደል ስለምታስብ እዛ ቤት ውስጥ ያለችው መልካሟና ከወለደቻት ልጅ በላይ የምትንከባከባት ከብሩኬ ጎን የቆመችው የቤቷ አጋዥ ቅድስት እሷ በምትጠጣው ውሃ ውስጥ መርዝ ጨምራበት ነበር፣ ከእህቷ ጋር ተመካክረው ማለት ነው። ይሄማ አበቃለት በቃ ሞተው ነው የሚጠብቁኝ ብላ ያሰበችው ማህሌት በመጣች ሰዓት ወደ ቤት ብሩኬ አይሰማም አይለማም ነበር። እንቅልፍ ይዞት ሳይሆን የማህሌትን ሁኔታ የልቧን ትርታ ለማዳመጥ ሲል ጸጥ ብሏል፣ ገልበጥ ብሎ። እሷ ግን አላየችም። ሀሳቧ ሁሉ ያለው መርዙን ውሃ ውስጥ የጨመረችው ስለሆነ አሁን ተሳካልኝ፣ ይሄ ነገርማ እውነትም ይሰራል፣ እስከ ዛሬ ተሸውጃለሁ ብላ ነበር። ቅድስትን ጠርታታለች። ቅድስትም ከመጣች ሰዓት ብሩኬ ምን ሆኖ ነው የተኛው? ምን ተፈጥሯል? አለቻት። ቅድስት ምግብ ተጨረሰ በኋላ አመመኝ ብሎ ተኛ ስትላት እሺ ውሃ አስጠጥቷል ብላታለች ማለት ነው። ያረገችውን ስራ ስለምታውቅ ውሃ ውስጥ መርዝ ጨምራ ነው የሄደችው። ቤት ውስጥ ውሃ ስለሌለ እሱን ጠጥቶ ነው አበቃለት። ይህን ነገርማ ምሳሌ መጠጣት አለባት እያለች ከትንሽ ደቂቃ በኋላ ለምሳሌ ስጠጥታለች አለቻት። ቅድስትም ምሳሌ አልጠጣችም አለች። እንደዛ ባለቻት ሰዓት በይ ለምሳሌም ስጫት። ቅድስት ግራ በማጋባት ለምን ብላ ጥያቄ ስታቀርብ ለምን አትበኝ ሂጂና ስጫት ስትላት ብሩኬ ብድግ ነው ያለው ማለት ነው። ማህሌት በዛን ሰዓት በጣም ነበር የደነገጠችው። ከአልጋ ላይ ብድግ ብላ ግድግዳውን ደገፍ ብላለች። ሁኔታዋ ሁሉ አሁን ላይ ነቅቶብኛል እያለች እየተጠራጠራት እንደሆነ ብሩኬም ገብቶታል። እስከ ዛሬ ቅድስት ናት ትዳራችን የምታፈርሰው አውቃ ነው። እኔ ስወጣላት ግን አንተን አግብታ ልትኖር ነው ብላ ያለችው በራሷ እጅ ውሃው እቤት ውስጥ እንደሌለ አውቃለች። ለምሳሌ እንዲሰጣትና ምሳሌም ያው እየተዳከመ ስለሆነ በዛው እንድትሄድላት ፈልጋ ነበር። ነገሮች ግን እሷ እንዳሰበችው ሳይሆን ፈጣሪ እንዳሰበው ሆነው ብሩኬም ተርፏል ከሞት። ማህሌት አሁን ላይ በጣም እየሰጋችና እያሳሰባት ነው። አንደኛ ወደ ሞገስ ጋር ለመሄድም ሞገስ ቪዲዮ ይዞባታል። ያም ቪዲዮ ደግሞ እሱ የፈለገውን ሌላ ሰው እንድታግትለት ስለሚፈልግ ያን ነገር ታላረገች ቪዲዮ ለብሩኬ እጅ እንደሚደርስ ነግሯታል። ብሩኬ ደግሞ ምሳሌን ካጣ እኔንም ሆነ አንቺንም አንድ ጋር እንደሚጨርሰን አትጠራጠሪ፣ ባይሆን ሀገር ለቀሽ መውጣቱ ይበጅሻል እያላት ነው። ማህሌት መቼም አትወጣም። አንደኛ ይህን ሁሉ መስዋዕት መርዝም በማሳገትም እያደረገች ያለችው ለቤትና ለመኪናው ነው እንጂ ብሩኬን ወደው አልነበረም። ሞገስም በጠራ ሰዓት መቼም ልጅ ውለጅልኝ ልልሽ አይደለም ብሏታል። እሷም ከብሩኬ ብቻ ልጅ መውለድን እንደምትፈልግ ነበር ያስረዳችው። አሁን ላይ ሞገስ የማህሌት ክፋት በጣም እየገባው ይገኛል ማለት ነው። የልጅ ልጅ ያለው ሰው የሚኖርለት ነገር አለው። አንቺ ግን ስለ ልጅ ጥቅም አልገባሽም ብሏት ነበረ። ልጅ ምን ይሰራል ከኋላ ይዞ የሚመጣው ኮተት ብዙ ነው ብለዋለች። ያው ታማሚም ጤነኛም የሚሰጠው አንድ ፈጣሪ ስለሆነ ስለ ልጅ ሳይሆን ሀሳቧ ስለ ቤትና መኪናው ነበረ። ሆኖም ቅድስትም ተጠራጥራ ይቺ ሴትዮ እኔን ለመጉዳት ብላ ውሃ ውስጥ መርዝ ጨምራ ይሆን እንዴ ብላ ነበር። ያሰበችውም አልተሳካላትም። እህቷን ወደ ሞገስ ጋር በላከችም ሰዓት ሞገስ አልሰከረም ነበረ። እነሱም እንደሚያስመስሉ እሱም እያስመሰለ ሁሉንም ነገር ሰምቷል ከእህቷ ጋር ያወራችውን። አሁን ላይ ኤፍራታም ሆነች ማህሌት በሞገስ ቁጥጥር ስር ናቸው። ምንም ማድረግ አይችሉም ማለት ነው። ውድ ተመልካቾቼ እንግዲህ ይሄኛው ቪዲዮ ይህን ይመስል ነበረ። የማህሌት ክፋት በጣም በዛ። ራሷ በጨመረችው ውሃ ውስጥ እንግዲህ ራሷ ለፍልፋለች። ውሃ ስጠጣ ወይ ምሳሌም ትጠጣ እያለች ነበር። ቅድስት ግን ለምን ባለቻት ሰዓት ብሩኬም ነቅቷል። ያው አልተኛም ነበረ። የማህሌትን ሁኔታ እያዳመጠ ነበር።